ከ15 ዓመታት የሰው ቤት ስራ በኋላ ሌት ተቀን ባደረጉት ጥረት ዛሬ የአገር አቋራጭ አውቶቡስ ሹፌር ሆነዋል። 12 ሜትር የሚደርሰውን አውቶቡስ ይዘው በተለያዩ የአገሪቷ ክልል ለ22 ዓመታት በዋሊያ ሀገር አቋራጭ አውቶቡስ አገልግሎት ድርጅት አገልግለዋል። ወይዘሮ በቀለች ወልደ ሰንበት ከእርሳቸው ጋር ቆይታ እናደርጋለን። ወደዚህ ስራ የገቡበትን መንገድ ቢነግሩ።
ወደዚህ የገባሁበትም መንገድ ያው እኔ ከሀገር ቤት ስመጣ ኮብልዬ ስመጣ እህቴን ተከትዬ ነው መጣሁት። እህቴ አላስከትልም ስትለኝ ከኋላ ተሳፍሬ የሆነች ትንሽ ጤፍ ሽጬ፣ የገበሬ ልጅ ነኝ፣ ወደ አዲስ አበባ ኮበለልኩኝ። አዲስ አበባ ከደረስኩ ወዲያ ያው መግቢያ ችግር ስለሆነ ስታያት ደነገጠች። እሷም ይዛኝ ከምትሰራበት ቤት ገባች። በማግስቱ ስራ ፈልጋ ሰው ቤት አስገባች። ለ15 ዓመታት ያክል ሰርቻለሁ ሰው ቤት። ከዛ ያው ትግሌን አላቆምኩም። መሰረተ ትምህርት መጣ። መሰረተ ትምህርት ስመጣ ዘበኛው የማታ ስማር የኔ ቀን ተፈቀደልኝ። እኔ ደግሞ ያው እንደነገርኩሽ ስራውን አልወደውም፣ ግድ ሆኖብኝ ነው እንጂ አልወደውም።
የሰው ቤቱን ስራ ማለት ነው።
የሰው ቤቱን ስራ አልወደውም፣ በግድ ነው እየሰራው እያለሁኝ። ይሄ ትምህርቱ ስመጣ እድሉ አንድ ጓደኛ ነበረችኝ ፏለች የምትባል፣ ምን ይሻለኛል ስላት እኔ እኮ ሁልጊዜ መኪና እጠቢ ነው የሚሉኝ፣ እኔ መኪና መማር እፈልጋለሁ አልኳት። አይ ወንድሜ እኮ ያስተምራል ነይ ላስተዋውቅሽ አለች። ስትለኝ ጊዜ እሺ አልኳት። በሚቀጥለው ፍቃዳችን እሷ ቤት ሄድን። እሷ ቤት ስንሄድ አይ እኔ ብዙ ብር የለኝም፣ ግን መኪና አልፎ አልፎ ማየት እፈልጋለሁ፣ እዛ መኪና ነዳጅ አጠጣለሁ፣ እንደዚህ በጀሪካን ማለት ነው ግቢ ውስጥ አጠጣለሁ። ስለዚህ ሰዎቹ ደግሞ ሁልጊዜ መኪና እጠቢ ነው ምሉኝ ስለምሉኝ መኪና መማር እፈልጋለሁ ብዬ ለልጁም አስረዳሁት። ሳስረዳ አይ ደስተኛ ነኝ፣ እስቲ ዛሬ ሩብ ሰዓት ትይዣለሽ ነይ አብረን እንውጣ አለኝ ቮልስቫገን። ከዛ ሄደና ትንሽ ሰዓት አስነዳኝ። በ15 ቀን አንድ ቀን፣ በወር አንድ ቀን እየሄድኩ አጠና ነበር። የፈተናው ቀን ደረሰ። ኧረ እኔ አንተ አላልፍም ምናምን አልኩት። ይሄን ስጠይቁሽ ይሄን ትመልሻለሽ፣ ይሄን ስጠይቁሽ ይሄን ትመልሻለሽ ብሎ በደንብ አስረዳኝ። ያንን ይዤ እሱ ባለኝ ሄጄ መለስኩኝ የቃል ጥያቄ ስጠይቁ። ከዛ ትንሽ ቆይቼ ውጪ ጠብቂናል። ውጪ ስጠብቃቸው አልፈሻል ብሎ ሰጡኝ።
በጣም ደስ ይላል። ጊዜውን ማስታወስ እንችላለን? መቼ ነበረ?
ጊዜው 70 አካባቢ።
የዛሬ ስንት ዓመት? አንድ 30 ዓመት። ወዲያው ከዛ በኋላ ወዴት ስራ ሄዱ?
ያው ስራዬ ላይ ነኝ፣ እዛው ሰው ቤት ነኝ።
እዛው
አዎ ቀጥያለሁ። ከዛ በኋላ ደግሞ ወደ ከተማ ስልም ከመሰናክል ወደ ከተማ ይገባል። ከከተማ ሁለተኛ መንጃ ፍቃድ ያዝኩ። ከሁለተኛ መንጃ ፍቃድ ወደ ሶስተኛ መንጃ ፍቃድ ገባሁ። ሶስተኛ መንጃ ፍቃድም ስማር ያው እዛው ሰው ቤት ላይ እየጠፋው ነው የምማረው፣ በትምህርቱ ምክንያት ተደርጎ ማለት ነው። ከዛ አላማዬን አልቆረጥኩም። ጊዜ ሴት ወንድ ብሎ ህዝብ ማመላለሻ ሲያወጣ ሴት ወንድ ብሎ አወጡ በራሳቸው እንትን ለእኔ ያዘኔታ ብሎ ነው። በቃ ሳሰለቻቸው ጊዜ 81 አካባቢ ዳር ወር ወንድ ብቻ ነው እንጂ ሴት አይወጣም።
ወንድ ተብሎ ነበር የሚወጣው። ያው አይኖርም ተብሎም ስለሚታሰብ
አይወጣም። አዎ ሴት አይወጣም፣ ወንድ ብቻ ነው። ከዛ ማስታወቂያውን ሴት ወንድ ብሎ ወጣ። ስመጣም 9 ሹፌር ነበረ የሚፈለገው፣ 45 ሹፌሮች ነን የመጣ ነው። እኔ ብቻ ነኝ ሴት። አዎ እኔ ብቻ ነኝ ሴት። ከዛ በቃ ምን ልንገርሽ ከባድ ፈተና ነበር። ተግባሩን ኮራ ብዬ ነው አለፍኩት። 9 ነው የሚፈልጉ ብያሻለሁ፣ ስድስተኛ ወጣው። ጽሁፉ ከየት ይምጣ ወደዚህ ስላዘነበልኩኝ ማለት ነው። በሶስተኛ ነበረ የተወዳደርኩኝ። በሁለተኛ መንጃ ፍቃድ እንቀንስና እንቀጥርሻለን። እሺ እኔ ልምድ ፈልግ
ማካካሻ
እና ያው በሶስተኛ ሁለተኛ ተብሎ ሰራው። ቀጠልኩ።
በስንት ብር ደሞዝ?
110 ብር።
በ81 እንደዚህ ማለት ነው።
በ81 አካባቢ 110 ብር ደሞዝ ጀመርኩኝ።
ማለት ነው። የሰው ቤቱም ስራ ቀረ። ከዛ በኋላ
ቀረ ቀረ አመት ወደ እንትን ገባሁ። ሶስተኛ መንጃ ፍቃድ ደግሞ ደረጃ 3 ማርቸዲስ ተሰጠኝ። ከፍ ያለ ማለት ነው።
የመጀመሪያው መኪና ምን ነበር?
ላዳ ነበረች። ከዛ ደግሞ የቤት መኪና ሶስተኛ ከፍ ያለች ማርቸዲስ ተሰጠኝ። ይሄ ቶዮታ አዲስ ነበረ እንደመጣ ተሰጠኝ። አሁን ተበላሽቶ ቆመዋል።
ይቺ
አዎ ተሰጠችኝ። ከዛ ቆይቼ ደግሞ እግዚአብሔር ይመስገን የሌሊት አገልግሎት ተብሎ ማስታወቂያ ወጣ። 95 አካባቢ ሲወጣ እኔ አራተኛ መንጃ ፍቃድ መኖሬን አያውቁትም ነበረ። ከዛ አራተኛ መንጃ ፍቃድ አውጥቼ ነበር።
እርስዎ ቀጥለዋል።
ቀጥ ተውኩ።
ዘራም ቢገኝ እስከ አራተኛ ሄደዋል።
እስከ አራተኛ ሄጃለሁኝ። ከዛ አራተኛ ስል አራተኛ አላት አትችልም አትችልም ተባለ ድርጅቱ። ከዛ በኋላ አስተዳደር አሁንም አንድ ሴት ነበረች ትብለጽ የምትባል እዚሁ ድርጅት፣ ኧረ እባክሽን የእሷም ሹፌር ነበርኩ፣ ለእሷም service እሰጣለሁ። እባክሽን እንደዚህ እንደዚህ እኮ እያሉኝ ነው፣ እባክሽን እኔ መንዳት እፈልጋለሁ አልኳት። አትችይም ሌሊት ብርዱን አለች። ኧረ እችላለሁ አልኳት። በምንም አይነት እችላለሁ አልኳት። ከዛ በሴትነቷ ይፈቀድላት የሚል እንዲሁም ተበረታትቼ ተፈቀደልኝ።
አይ ጥሩ ነው፣ ደስ ይላል።
በጣም ደስ አለኝ። ሌሊት አገልግሎት ሆንኩኝ፣ የሰራተኛ service ማለት ነው።
ትምህርቱን ግን ትተውታል።
ትምህርቱ ቀርቶ ወደ ትዳር ገብቷል።
ወደ ትዳር ተቀየረ።
ወደ ትዳር ተቀየረ። በዛው እየሄድኩ እያለሁኝ እግዚአብሔር የተመሰገነ ይሁን፣ ምን ውስጥ እገባልሻለሁ። ቆየው ደግሞ ትዳሩማ 81 አካባቢ 82 አካባቢ አግብቻለሁ። አግብቼ ያው ስራዬን ብቻ ነው፣ ወደ ትምህርቱ ትቼዋለሁ። እምቢ አለኝ ተውኩኝ። እግዚአብሔር ይመስገን አሁን የአራት ልጆች እናት ነኝ። የሀገር አቋራጭ ሹፌር ነኝ። መጀመሪያ በረራ ያደረግኩት በሀገር አቋራጭነት ሞያሌ ነው። ለልምምድ ላኩኝ። ስመለስ በዚህ ደግሞ መሀል ሜዳ ላኩኝ። ከዛ ስመለስ በግሌ እንድንቀሳቀስ ማለት ነው መኪና አስረከቡኝና ሞያሌ መልሶ ላኩኝ። ደርሼ መጣ። ከዛ ስመለስ ደግሞ እግዚአብሔር የተመሰገነ ይሁን ወዴት ሄድልሻለሁ በዚህ በከሚሴ ላኩኝ። ያንኑ ተወጥቼ መጣ። ለቀምት ላኩኝ፣ ተወጥቼ መጣ። ጅማ ጎሬ የሚባል ላኩኝ፣ ተወጥቼ መጣ። በዚህ ደግሞ በሻሸመኔ መለሱኝ፣ ሐዋሳ፣ ከዛ ዲላ፣ ብዙ ነው ግን ዝርዝር እና ይኸው እስከ ዛሬ ድረስ 22 አመት አሽከርክሬ ያለሁ፣ መተዳደሪያ አድርጌ ልጆች አሳድጌ እዚህ ደርሻለሁ እልሻለሁ። እግዚአብሔር።
22 አመቶች በዚህ ስራ አንድ ቦታ ነው እየሰሩ ያሉት።
አዎ፣ በዚህ አዎ፣ እዚህ ቤት ነው የሰራው ያለ።
እዚህ ነው ከተቀጠሩ ጀምሮ የሚሰሩት።
አዎ፣ ከተቀጠርኩ በፊት ኮርፖሬሽን ነበረ። ከኮርፖሬሽን አንበሳ ይባል ነበር። ከአንበሳ ዋሊያ ተባለ፣ ተከፋፈለ። እዚሁ ነኝ ያለሁት።
እንግዲህ በ22 አመት ውስጥ በማሽከርከር ሙያ ውስጥ ተሰማርተው ሲሰሩ የተለያየ ነገር ሊያጋጥም ይችላል።
እግዚአብሔር። አዎ፣ በማሽከርከር። አዎ፣
በተለይ ጥንቃቄን አስመልክቶ የሚሉ ነገር ካለ ያጋጠሙት ችግር ነበር ከአደጋ ጋር የተገናኘ
ምንም ያጋጠመኝ ነገር የለም። እግዚአብሔር አዎ፣ ምንም ያጋጠመኝ ነገር የለም።
በ22 አመት ውስጥ?
የመጀመሪያ ልጄ ወደ ከ10 ወደ 12 ስታልፍ አንደኛ ነበረ የምትወጣ፣ ወንድራድ ነበረ የምትማረው። ለምን ይጥሉኛል? እኔ የማታ መማር አልፈልግም እናቴ አለች። ከዛ ያን ጊዜ ወደ አረብ ሀገር መሄድ ፈለገች። ወደ ቤሩት ሄደች። እዛ ናት ያለችው እና እዛ ሀገር መንጃ ፈቃድ ጀምሬያለሁ እና አውጥቻለሁ እያለች ነው አሁን ስልክ እያደረገች ነው። የኔን አላማ ልትከተል ፈልጋለሁ እያልክ።
ልታሽከረክር ነው።
የሴቶችን መበረታታት ከሷ ስናየው ሌሎች ሴቶች እንደሷ እንዲወጡ፣ እሷ ከዝቅተኛ ስራ ጀምራ እስከ ከፍተኛ 12 ሜትር የሚያክል አውቶቡስን ይዞ ከወንዶች እኩል ተሰልፋ ከአዲስ አበባ ሞያሌ ደርሳ የመጣች ነች። አሰማርተናት እና በሄደችበት ክፍለ ከተማ ሁሉ ስትነግረን በዛ አካባቢ ያሉ በጣም እያደነቋት እንደነበሩና አሁንም እኔ ምስጋና ማቀርበው ለዋልያ ሀገር አቋራጭ ድርጅት መስሪያ ቤት ነው። ምክንያቱም የሴቶችን በጣም ያበረታታል። ሴቶችን ከወንዶች እኩል ሆነን እንድንሰራ ያበረታታናል።
አብሶ በሹፍርና በከተማ ውስጥ ቢሳተፉ በጣም ውጤታማ ናቸው። በትራንስፖርት ውስጥ በጣም ውጤታማ ናቸው። ምንም ትንሽ መኪና የሚያስቸግረው አሮጌ መኪና በጣም ያስቸግራል። በጣም ነው የሚያስቸግርሽ። ያ ሳይሆን የተስተካከለ ወንዶቹም ደግሞ እንዲበረታቱ እስከሚለመድ ድረስ እሷን ተዋት ሴት ናት ማለቱን ትቶ ያንን ከጭንቅላታቸው አውጥቶ እንዲበረታቱ ቢሆን ደስ ይለኝ ነበር።
ከዚህ ከትራፊክ አደጋ በተገናኘ መቼ በተለያየ ቦታ ሲሄዱ ያያሉ አይደለም?
የትራፊክ አደጋ የጥንቃቄ ጉዳይ ነው። ጥንቃቄ ምን መሰለሽ፣ በሙሉ አይምሮሽ የቤት ብስጭት ምን ምን መተው አለብሽ። አይምሮሽን ጠቅላላ እንደ ዶክተሮች ወደ እኔ አላስታውሰውም፣ ስለ አንቺ ስለ ቤተሰቦቼ አላስታውስም። ስለዚህ መኪና ድምጽ ነው ማስታወስ፣ ስለ መንገዴ ነው ማስታወስ። እና እዛም ውስጥ ሳሽከረክር ደግሞ ስነዳ ማነጋገር ይናል ብታነጋግርኝም መልስ አለ፣ ግን ምን እንደምትኝ
ራስዎት ላይ ስለሆነ ለዚህም ይሆናል ያለ አደጋ ይሄን ያህል ጊዜ።
አይሰማኝም። እግዚአብሔር ይመስገን። ስለዚህ ያንን አይምሮሽን ሰብሰብ አድርገሽ ነው እንጂ እከሌ ተቀበል እከሌ እንደዚህ ይሁን ብለሽ አይሆንም። ደግሞ እሱ ቀደመኝ ብለሽ ደግሞ አትቅደሚ። ይህ ይድጋሉ። ማሳለፍ ትዕግስት ይጠይቃል። በጣም ትዕግስት ይጠይቃል። ዝም በቃ ማሳለፍ። ግን ዝም ብለሽ የምትጋልቢ ከሆነ ለአደጋም ትጋረጃለሽ። በጣም አጫሽም ከሆንሽ እንደገና ደግሞ ፈጥናለሁ በቃ እኔ ዛሬ መግባት አለብኝ ብለሽ ሌሊት ማሽከርከር የለብሽ። እየቃምሽ እንቅልፍ ይከለክላል ብለሽ ማሽከርከር የለብሽም። አብሶ ለምን ብር አገኘው ብለሽም ደግሞ ወደዛ አታዘልጅም። ስለዚህ ከልቧና ሆኖ ማሽከርከር ከልብ ሆኖ።
ነው የምናመሰግነው።
እሺ እሺ እሺ።